ወደ ስንት አመት፣ 7-8 አመት ነው እንትን የተንገላታቸው እናትየው ልጇን ይዛ ማለት ነው። እና ምናልባት ያን ሳይኳ ላይ ተቀርጾ ይሁን አላውቅም። አላውቅም። እግዜር በቃ እኔ ምንም አላውቅም። የኔ ውዶች፣ እኔ እኮ የማውቃቸው አሁን ነው እንደናንተው ልክ በቪዲዮ ቀርጬ post ያደረኩት ጊዜ ነው የማውቃቸው። እንዲህ ቤተሰቦቹን በቅርብ እሱን ነው ብቻ ነው የምትለው፣ ምንም ነገር የለም። ይሄ ቃላት ግን ከአንደበቷ 1 ቢሊዮን ጊዜ ታወጣዋለች። ሌላ ንግግር የለም። እሺ እምቢ።
አልጠየቅኩሽም ማለት ወይም ደግሞ ብር አበድሪኝ ብዬ አንቺን አልጠየቅኩም። እየተናገር ያለው እስቲ ንገሩ። ሚዲያ ላይ መጥቼ በሽታ ታይሮይድ ነው ቆይቶብኛል፣ ግን surgery ገና ነው አንገቴ ላይ እስኪሰበሰብ ብዬ አልተናገርኩም። በሽታዬ አልተገኘም አልተገኘም ትላለች እሷ። ምን አገናኘው ከአንቺ ህይወት ጋር የኔ ህይወት ምን አገናኘው? ተቀየርኩ አልተቀየርኩ ለራሴ ስለምን አታውቂኝ ስሰራ እንጂ ይሄን ደግሞ በራስሽ አፍ ተናግረሻል አይደለም? ለዩቲዩብ ልስራ ማሟሟቂያ ካልሽ አሁን የገባኝ ምን እንደሆነ ታውቂያለሽ? አብረን እንስራ ሳይሆን ቪዲዮ ቀርጸሽ እኔ ልፖስቺ ነው ዩቲዩብሽ ላይ፣ ምክንያቱም ቀዝቅዞብሻል። ግልጹን ስነግርሽ ዩቲዩብሽ ቀዝቅዟል። ስለዚህ እኔን ርዕስ ልታረጊኝ ድጋሚ ማለት ነው። አርፌ እየኖርኩ ነው። ላገኝሽ አልቻልኩም። ስልክ የተበላሸ መሲ የላከችው ስልክ ደግሞ አልደረሰም፣ ገና አዲስ አበባ ነው። ምን አርጊ ነው የምትሉኝ? እኔን ቆይ ጸጥ ብዬ ስኖር ጓደኞቼን እች ልጅ የታስገባችሁ ኡኡ ያዙ ልቀቁኝ የታስገባ ስመጣ ደግሞ መከራ። እሺ ምን ይሻላል? ምን ይሻላል? እስቲ ንገሩኝ። አሁን እኔ የሆነ ሰዓት በጣም የታመምኩ ሰዓት ጠፋው ከቲክቶክ ማለት ነው። ከዛስ ወታችሁ ኢክራምን ውለዱ ጓደኞቼ የታስገባችኋት እሺ ብዬ ስመጣ ደግሞ ጭራሽ አስቤ ማላውቀውን እርስ እያነሳችሁ የእኔ ስም ሲቀዘቅዝ እንዳይቀዘቅዝ ታደርጋላችሁ። አሁን እኔ ሐዋሳ መታሽ ስላጣሽኝ ይቅርታ፣ ሐዋሳ እሺ ስላልኩሽ መጣሽ፣ ስልክ የተበላሸ ምንም ላደርግ አልችልም። እኔን አላናገርሽኝም፣ አላገኘሁሽም አይደለ? እኔን ባናገርሽ ወይም ደግሞ ሌላ ነገር ብለሽ እሺ ገብተሽ ትፈተፍቻለሽ ስለማይመለከትሽ። ከፍዬ ባገባ ባላገባ ራሴን ነው የምጎዳው። አይመለከትሽም። ምንም የምታውቂው ነገር የለም። ምንም ስለ እኔ ምንም አታውቂም አይደለም። መፋታት ያለ ነው ስብርብር ብሎ እንዲሆነ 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 አይከብዳችሁም? ግን ስለማታውቁት ሰው ማውራት ወላሂ አይከብድም ማውራት።
ጨርሻለሁኝ። ሰኞ በዚህ ሰዓት እንመርቀዋለን። እኔ TikToker ነሽ፣ አዋሳ ለእኔ ሩቅ ነው፣ ብዙ ቦታ ስላለ መድረስ አልችልም። አንቺን እኔ ስላመንኩሽ ነው። እዚህ ጋር እኮ ያን 1 ሚሊዮን ብር post የማደርገው አንድ ሱቅ ውስጥ ነይ ስሪ፣ ቲክቶክሽ ላይ live እየገባሽ መጅሊሶችና ምንጣፎችን ሽጪ ማለቴ አያስከፋም እኮ። እውነቴን ነው የምልሽ። ማርያምን ትለወጫለሽ፣ እኔንም ትለውጭኛለሽ። ይሄ እኔ አንቺ ላይ ካለኝ እምነት የተነሳ ብቻና ብቻ ነው። አንቺ ላይ ካለኝ እምነት በቃ ሌላ ነገር አስቤ አይደለም። የኔ ውድ ማርያምን ከሰደብኩሽ ራሱ ኢክራም ይሄን ቆርጣችሁ share አድርጉት። በጣም ይቅርታ የኔ ውድ፣ አንቺን የሚሰድብ ሞራልም አንደበትም የለኝም። ከባሏ የተፋታች ሴት ጎብዛ ጠንክራ የበላይ ሆና ፊት ፊት የምትመራ ለሌሎቹም አርአያ የምትሆን የማንም መሳለቂያ ሳይሆን ጀብደኝነቷን ማሳየት ለእኛም።
አሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት አመሻችሁ? ሰላም አመሻችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ኢክራምና የተንቢ እንግዲህ እንዳዛችሁት ቪዲዮ ማለት ነው። የተንቢ በጣም ነው የማደንቅሽ፣ በጣም ነው የምወድሽ። መጀመሪያ መሻላ ጠንካራ፣ የኛ ጠንካራ ሴት፣ የኛ ጀግና ማለት ነው። ጠንክሪ በርቺ እና ማንም ቅር ያለው የለም። ኢክራም ምናልባት ተሰምቷት ሊሆን ይችላል እና አብሽሪ ጠንክሪ፣ ሰርታችሁ ተለወጡ ማለትሽ ጥፋት የለውም ማለት ነው። እና ዛሬ ጊዜ ታማኝ ታማኝ ሰው ናት ብለሽ አንቺም ሄደሽ እዛ ማለት ነው እንስራ በማለትሽ በጣም ጎበዝ ጀግና ነሽ። ዛሬ ጊዜ ቤተሰብም ራሱ እየተከዳዳ ነው ማለት ነው። ማንም ታማኝነት የለም በአሁኑ ሰዓት እና ጠንካራ እህት ለሁሉም አርአያ የሆንሽንን ጥፋት የለብሽም። አብሽሪ በርቺ። አድርሱላት ለየተንቢ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።